የፌስቡክ ወዳጆች እንዴት ናችሁ? ሰላም ሰነበታችሁ ወይ? ይሄ Voice of Truth የእውነት ድምፅ በሚል page የማስተላልፈው መልእክት ነው። አሰፋ ጉግሳ እባላለሁ። ባለፈው ሳምንት ከትንቢተ ኤርምያስ ምዕራፍ 1 ላይ የማንነትን ጉዳይ ከሌሎች ጉዳዮች ጋር አያይዘን የተነጋገርንበት ሁኔታ ነበርና አንድ በጣም ወሳኝ የሆነ በተለይ አሁን የኢትዮጵያ ማህበረሰብ ሀገራችን ባለችበት ሁኔታ አንጻር ሊታሰብ በደንብ ልናጣጥሙ የሚገባ ጉዳይ ተናግሬ ነበረ። በተለይ ወንጌል አማኝ የሆነ ህብረተሰብ፣ ወንጌል አማኝ የሆኑ ግለሰቦች ስለ ማንነታቸው አሁን በምናየው ከዘውግ ጋር፣ ከቋንቋ ጋር፣ ከአካባቢ ጋር በተያያዘ ስለሚነሱ ማንነቶች እንዴት አድርገው ነው የሚያስቡት የሚለውን ጥያቄ በደንብ ማጤን ማሰብ የሚጠይቅ ጉዳይ ትልቅ በጣም ከፍተኛ subject ነው። ይሄ በጣም ትልቅ topic ነው እና በሱ ላይ ትንሽ ሀሳብ ለመናገር ለማካፈል ነው ዛሬ ብቅ ያልኩት በዚህ በፌስቡክ መስኮት ላይ። የማንነት ጥያቄ በጣም ከባድ ጥያቄ ነው። በቀላሉ የሚመለስም ጥያቄ አይደለም። ጥያቄውን ደግሞ ከተለያየ አቅጣጫ አስቦ አስልቶ ከተመለሰ ከፍተኛ የማንነት መረዳት ላይ ከፍተኛ እርካታ ላይ መድረሻ እንደሆነ ይነገራል። ለምሳሌ በሳይኮሎጂ መስክ ሳይኮሎጂስቶች self actualization ላይ ለመድረስ ትልቁ ነገር ማንነትን በተመለከተ የሚነሱ ጥያቄዎችን መመለስ መቻል እንደሆነ ይናገራሉ። በጣም ሰፊ ሀተታ ሳይንሳዊ ግምገማም ይደረጋል። ኤብርሃም ማስሎ የሚባል ሰው ስለ hierarchy of human needs በሚል ርዕስ ላይ ያቀረበው አንድ መረጃ ነበረ። እንደ triangular የሆነው pyramidic አይነት image ላይ የሰው ልጆች levels of needs በተለያዩ ደረጃዎች አስቀምጦ ታያላችሁ እና ከታች መነሻው ላይ basic በሆኑት human needs ላይ ይነሳና ግን ultimately መደምደሚያው ላይ በሚመጣበት ጊዜ ultimate የሆነው የሰው need ኡ ፍላጎቱ ማንነትን ማወቅ ወይም self actualization የምንለው እንደሆነ ይናገራል። እኔ በተማርኩበትና የተሻለ እውቀት ባለኝ መስክ በ leadership መስክ ላይ ደግሞ ስንመለከት ማንነትን ማወቅ እንደዚሁ ልክ በሳይኮሎጂ መስክ እንደሚባለው የለውጥ መጀመሪያ፣ ማንነትን የማወቅ መደምደሚያ፣ እንደገና ደግሞ የእሴቶቻችን ወይም የ value ዎቻችን values core መካከለኛ እንደሆነ ተደርጎ ይታሰባል። ስለዚህ ለወንጌል አማኝ ሰዎች ወይም ለወንጌላውያን አማኞች የወንጌል አማኝ ማንነት በተለይ ሃይማኖትን በተመለከተ religious የሆነ identity ን በተመለከተ or biblical identity ን በተመለከተ የእግዚአብሔር ቃል የሚለው አይነት ማንነት ነው ያለን እንጂ በሌሎች ማንነትን በሚመለከቱ ሀሳቦች ላይ በተረዳነው መረዳት ላይ ብቻ የሚወሰን አይደለም። Transcendent የሆነ ብዙ ነገሮችን፣ ብዙ መስመሮችን፣ ብዙ ደረጃዎችን የሚያልፍ ከፍተኛ ደረጃ ያለው transcendent የሆነ conception understanding theology ነው ያለው። ስለዚህ ኤርሚያስ ስለ ማንነቱ ያስባል። እግዚአብሔር ህብረተሰብን እንዲያገለግል፣ የእግዚአብሔር መንግስት ውስጥ የሚኖሩ ሰዎች እንዲያገለግል፣ የእስራኤል መንግስት ወይም ደግሞ የእስራኤልን ህዝብ ብቻ ሳይሆን በእግዚአብሔር መንግስት ውስጥ የሚኖረውን ህዝብ ብቻ ሳይሆን ከዚያ ውጭ ያለውን አሕዛብን ሌላውንም ህብረተሰብ የሚያገለግል ነቢይ እንደሆነ ሲጠራው ማንነቱን አይቶ በማንነቱ ሙሉ confidence እንደሌለው፣ ብቁ እንዳልሆነ፣ ጉድለቶች እንዳሉት አይቶ እኔ አልችልም የሚል መደምደሚያ ላይ ሲደርስ፣ እግዚአብሔር ግን ያንተ መቻልና አለመቻል በእግዚአብሔር መንግስት ስራ ውስጥ ወይም እኔ በምልክህ መልእክት ውስጥ ስፍራ ቢኖረውም መነሻው እግዚአብሔር ራሱ እንደሆነ አድርጎ ነው የነገረው እግዚአብሔር። እና ስለዚህ ባለፈው ሳምንት ምን ብያችሁ ነበር? We are who we are what the Bible says. We are or our identity depends on what the Bible says about us በሚል ሀሳብ ላይ ጥቂት ሀሳቦች እንነጋገር እፈልጋለሁ። ለምንድን ነው ይህንን ሀሳብ ማካፈል የፈለግኩት ዛሬ የሚለውን ጥያቄ ልመልስ። መጀመሪያ አሁን በሀገራችን ማህበራዊ ሁኔታ ውስጥ በዚህ በማህበራዊ ሚዲያውም ብዙ አይነት ሀሳቦች ሲተላለፉ እናያለን። ብዙ አይነት መረጃዎች ሲተላለፉ እናያለን። እና የሀገራችን የፖለቲካ የ social situation በምትመለከቱበት ጊዜ ደግሞ በዚህ በዘውግና በቋንቋ በአካባቢ ላይ የተመሰረተው የ regionalism፣ linguistic and ethnic በሆነ identity ላይ የተመሰረተ አስተሳሰብ በጣም ገኖ ወጥቶ ትመለከታላችሁ። በእርግጥ በአንጻሩ ጎጠኝነትን የሚጸየፍ፣ አገራዊ ማንነትን ማዕከል አድርጎ የሚነገር የማንነት ጥያቄ ወይም ፖለቲካ አስተሳሰብ፣ የማህበራዊ ጉዳይ አስተሳሰብ መስመርም ሲንጸባረቅ በሰፊው እንሰማለን። ግን እነዚህ ሁለት የተለያየ ጫፍ ላይ የቆሙ አስተሳሰቦች በሀገራችን ሲመላለሱ እናያለን። እና በተደጋጋሚ በሌሎች ሚዲያዎች ላይ ስናገር እንደሰማችሁት ክርስቲያን፣ ወንጌል አማኝ ክርስቲያን በማህበረሰብ ጉዳይ ላይ የመሳተፍ ጥሪ አለው፣ social mandate አለው። ወይም የሚስዮናዊ ጥሪያችን social mandate ንም የሚያጠቃልል ጥሪ ነው በሚል በተደጋጋሚ ስናገር ሰምታችኋል። መጽሐፍ ቅዱስ ደግሞ ይሄን አይከለክልም። ክርስቲያን በማህበራዊ ጉዳይ ውስጥ በቀጥታ ወይም በተዘዋዋሪ መግባቱ መጽሐፍ ቅዱስን የሚቃረን፣ የእምነትን አቋሞች የሚቃረን፣ ስለዚህ ትክክለኛ ያልሆነ ነገር እንደሆነ አድርጎ አይናገርም። There is no antithesis between Christian involvement in society and also the Christian faith. እሱን ነው ማለት የምፈልገው። ሁለቱ የሚቃረኑ አይደሉም። የሚቃረነው እነኚህ ሁለት ነገሮች በዕለታዊ ሕይወት ውስጥ ስንገልጣቸው የምንከተላቸው values ወይም እሴቶች የምንተረጉምበት ወይም የምንከተለው ስነ ምግባርና የግብረ ገብ ሕግ የምንተረጉምበት መስመር ከእግዚአብሔር ቃል ጋር የሚጋጭ በሚሆንበት ጊዜ ብቻ ግጭት ይኖራል። ያ ደግሞ የአሰራር ጉዳይ እንጂ ስነ መለኮታዊ ግጭት አይደለም እሱ። ስለዚህ የ identity ን ጥያቄ ስናነሳ አንድ ወንጌላዊ አማኝ በተለይ በማህበረሰብ ጉዳይ ላይ መሳተፍ የሚያስብ፣ እንደገና በቤተ ክርስቲያን ውስጥ የተለያየ ቋንቋ ተናጋሪ አማኞች በተከማቹበት እና እነዚህን አማኞች በምትመራ በምታገለግል ቤተ ክርስቲያን ውስጥ የሚኖር ማንኛውም ወንጌል አማኝ ስለ ማንነቱ ምንድን ነው፣ ስለ ወንጌላዊ ማንነቱ ወይም biblical identity ው ላይ ምንድን ነው ማሰብ ያለበት፣ ስለ social identity ው ከዚህ አንጻር ደግሞ ምንድን ነው ማሰብ ያለበት የሚል እነኚህ ሁለቱን ነገሮች ለማየት እፈልጋለሁና ኤርሚያስ ላይ እንደዚህ ነው የሚለው የእግዚአብሔር ቃል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር ሆይ፣ እነሆ ብላቴና ነኝና እናገር ዘንድ አልችልም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈልስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። እግዚአብሔር ይመስገን። ይህንን መነሻ አድርገን ሌሎች በመጽሐፍ ቅዱስ ውስጥ ስለ ማንነት የተነሱ ነገሮችን መነሻ አድርገን ሰፋ አድርገን ሀሳቦችን ለመከፋፈል እንሞክራለሁኝ። እንግዲህ ይሄ ሀሳቡ በጣም ሰፊ ሀሳብ ነው። በአንድ ቀን በ30 በ40 ደቂቃ ውስጥ የሚያልቅ ነገር አይደለም እና ዛሬ ከማህበረሰባዊ እይታ አንጻር ማንነትን በተመለከተ፣ identity ን በተመለከተ ያሉት issue ዎች ምንድን ናቸው? What is identity, especially in terms of social scientific perceptions? How do we understand identity? እንግዲህ አማርኛውንም እንግሊዝኛውንም ድብልቅልቅ አድርጌ እናገራለሁ። በጣም ይቅርታ አድርጉልኝ። አንዳንዶቹን term ኦች በቀጥታ በጥሩ አማርኛ መናገር ሊያስቸግረኝ ይችላሉ ብዬ ስላሰብኩ ነው። ከጻፍኩት መጽሐፍ ላይ ነው ሀሳቦችን የማመጣውና የማካፍላችሁ። በዚህ በ identity ጉዳይ ላይ ሁለት ተቃራኒ ጥጎችን ትመለከታላችሁ። በአንደኛው በኩል እንግዲህ social identity በተመለከተ በአንደኛው በኩል ethnic identity በጣም ወሳኝ ነው፣ አስፈላጊ ነው። ስለዚህ የኢትዮጵያ ፖለቲካና አስተሳሰብ፣ ማህበራዊ አደረጃጀት፣ የሀገር አስተዳደር ethnic identity ን ወይም ደግሞ linguistic identity ን ወይም regional identity ን በተመለከተ መቋቋም አለበት የሚል አስተሳሰብ አለ። አሁንም ያለው የኢትዮጵያ የፌዴሬሽን አወቃቀር ይሄንን የሚመስል እንደሆነ ሁላችሁ የምታውቁት ነው። በሌላ በኩል ደግሞ ይሄ ከፋፋይ ነው፣ ጠላትነት ላይ፣ ግጭት ላይ፣ አለመተማመን ላይ የተመሰረተ አስተሳሰብ ነው። ስለዚህ አይጠቅምም። መሆን ያለበት civic identity ላይ የተመለከተ፣ በ political ideals ላይ የተመሰረተ የፖለቲካና የሀገር አስተዳደር አመራር መኖር አለበት የሚል አስተሳሰብ አለ። እንግዲህ ሁለቱም extreme ላይ ነው ያለው። በጣም ጎልቶ የሚሰማው ጩኸት ethnic identity ላይ የተመሰረተ የሀገር አመራር፣ የፖለቲካ አስተሳሰብ፣ political economy መኖር አለበት የሚለው አስተሳሰብ ነው። ይሄ really በኢትዮጵያ ውስጥ ያለውን በታሪክም የምናስታውሰውን በተለይ ባለፉት 50 ዓመታት ውስጥ በሰፊው ሲነሳ የኖረውና የመጣውን የ ethnic አስተሳሰብ ወይም ዘርን፣ ዘር ለማለት ያስቸግራል፣ race የሚለውን ሀሳብ ስለሚወስድ ዘውግ የሚለውን አማርኛ ምናልባት መጠቀም ትክክል ይሆናል። ብዙ አላውቀውም ይሄን አማርኛ፣ እንግዲህ በቅርብ ጊዜ ነው የሰማሁት። ምናልባት ግን ethnic የሚለውን የሚወስን የሚወክል ነው ብዬ ነው የማስበው እና ከዚህ አንጻር ዘውግ የሚለውን እናስባለን እና ዘውግ መሰረት ያደረገ አስተሳሰብ መኖር አለበት የሚለው ነገር በጣም ጎልቶ ይወጣል እና በሁለቱ መካከል ግጭት አለ፣ በጣም መቃረን አለ። ስለዚህ በዚህ ሁኔታ ውስጥ አንድ አማኝ እንደ ወንጌል አማኝ በወንጌል ኃይል ሕይወቱ እንደተለወጠ፣ የወንጌልን ኃይልና የወንጌልን እውነት የሕይወቱ መመሪያ አድርጎ እንደሚኖር ሰው አንድ አማኝ እንዴት አድርጎ ነው ሕይወቱን የሚመራው? እንዲህ አይነት አስተሳሰቦች ባሉት፣ በተለይ ባልንጀራህን እንደ ራስህ ውደድ የሚል ትልቅ biblical values ያለን፣ እንደገና የሰላም መልእክተኞች ነን፣ ambassadors of reconciliation ብለን የምናስብ፣ ታላቁን ተልእኮ እግዚአብሔር በዓለም ሁሉ ውስጥ ይዘን እንድንሄድ አደራ ሰጥቶናል ብለን የምናስብ፣ እንደዚህ አይነት አስተሳሰቦችን በጣም ትልልቅ የሆኑ biblical values የምናምንና doctrinally ም confessionally ም እነዚህን ነገሮች confess የምናደርግ ሰዎች በእንደዚህ አይነት ሁኔታ ውስጥ ክርስቲያናዊ ማንነትን እንዴት አድርጎ ነው በ social context ውስጥ መግለጥ የሚቻል የሚለውን ነገር በደንብ ማሰብም በተቻለ መጠን ተገቢ በሆነ መንገድ መመለስ በጣም አስፈላጊ ይመስለኛል። ስለዚህ social identity ላይ ትንሽ ነገር እንነጋገር። Social identity ላይ ትንሽ ነገር ለመነጋገር ሳስብ እንግዲህ ኮምፒውተሬን ማየት ይኖርብኛል፣ ይቅርታ አድርጉልኝ። Ethnic identity ወይም ዘውግን መሰረት ያደረገ identity ሁል ጊዜ እኛና እነሱ ከሚል አከፋፈል ወይም አመለካከት ነው የሚነሳው። እኛና እነሱ፣ የኛ ዘውግ አካል የሆኑትና የኛ ዘውግ አካል ያልሆኑት ሌሎች፣ እኛ እና የሚል አስተሳሰብ ነው ያለው። ለዚህ አስተሳሰብ መነሻው ታሪካዊና ተጨባጭ የሆነ ሁኔታዎች ሊኖሩ ይችላሉ። እንደገና ደግሞ false assumptions አሉ። እኛ ከሌላው እንሻላለን፣ ለእኛ ከሌላው ይልቅ ይሄኛውና ያኛው ይገባናል የሚሉ assumptions አሉ። እንደገና ደግሞ ስለ ራስ ያለውን አመለካከት ከሚገባው በላይ አጡዞ ከፍ አድርጎ በመመልከት ሌላውን ወደ ታች የማየት የበላጭነት issue ወይም kind of superiority complex አይነት ነገሮች ይኖራሉ። እነዚህ ነገሮች አለመተማመንን፣ አለመቀባበልን ይፈጥራሉ እንጂ አብሮ መኖርን አይፈጥሩም። ለምሳሌ በዘር ላይ፣ race ላይ የተመሰረተ identity ን የተመለከታችሁ እንደሆነ በአውሮፓ፣ በአሜሪካ፣ በሌሎች ሀገሮች ይህንን ሁኔታ የተገለጠበትን ታሪክ ስትመለከቱ ከ assumption ኖቹ አንዱ መነሻው፣ ለምሳሌ በጥቁሮችና በነጮች መካከል ካለው assumption አንዱ የዘር ልዩነት መነሻ ጥቁሮች ከነጮች እኩል ማሰብ አይችሉም፣ እኩል የስብዕና እድገት ወይም ብስለት የላቸውም፣ በአስተሳሰብም ደረጃ በባህል በ cultural structures ም በኩል ወደኋላ የቀሩ ናቸው። ስለዚህ እኩል ሊያስቡ አይችሉም የሚሉ አስተሳሰቦች፣ ውሸት የሆኑ አስተሳሰቦች አሉ። በየትኛውም የሳይንስ መስክ ይህንን ማረጋገጥ አይቻልም። ከ genetic በሆነ መንገድም ቢሰላ በ anthropology area ም በ social science ወይም በሶሲዮሎጂም አንጻር ቢታይ evidence የለውም። ይሄ ሰዎች claim ከሚያደርጉት በስተቀር ነጩ ዘር ከጥቁሩ የተሻለ ያስባል ወይም ጥቁሩ ከነጩ የተሻለ ያስባል፣ ሁለቱን አወዳድሮ አንዱ ከሌላ ይበልጣል ማለት በዚህ መስመር ምንም መረጃ የለም። ስለዚህ የሚያስኬድ አይደለም። ግን በአንጻሩ ይሄንን የዘውግንም ሀሳብ ከዚህ ተነስተን በምናስብበት ጊዜ የዘውግንም ሀሳብ አጡዞ ለመመልከት ይሄኛው ዘውግ ከሌሎቹ ይበልጣል ለማለት ወይም ያንሳል ለማለት scientific የሆነ መረጃ ማቅረብ አይቻልም። ምናልባት historically እኛ ይሄን አድርገናል፣ እነሱ ያን አድርገዋል አይነት ነገር ተብሎ ሊገመት ይችላል። ይሄ የሚያስኬድ የትም የሚያደርስ አይደለም። ስለዚህ identity ን በእንደዚህ አይነት በተለይ scientific proof በሌለው አይነት መልኩ መተንተንና መቀበል፣ አምኖበት መቀጠል ቢቻልም እንኳን በሰላም እነሱ ከተባሉት ጋራ ከሌሎቹ ጋራ ሊያኖር የሚችል አይሆንም። ከዚህ አንጻር በዚህ አይነት መልኩ social identity ን ማሰብ የቆየውን የኢትዮጵያን ችግር ወይም ችግሮች በዘላቂነትና stable በሆነ መንገድ resolve ያደርጋል ብሎ ማሰብ የሚቻል አይመስለኝም። በእኔ በኩል ዘርን መሰረት ያደረገ፣ ዘውግን መሰረት ያደረገ የፖለቲካ አስተሳሰብና የሀገር አስተዳደር political economy በኢትዮጵያ ውስጥ ይኑር ተብሎ ቢታሰብ ያዛልቃል፣ ያዋጣል ብሎ ማሰብ የሚቻል አይመስለኝም። ግን ለዚህ አንዱ መነሻ የሆነው፣ ለዚህ ችግር አንዱ መነሻ የሆነው ምንድን ነው? የመበደል ስሜት፣ የመገፋት ስሜት ወይም ታሪክ አለ። ስለዚህ ያንን ታሪካዊ በደል እና ታሪካዊ ጭቆና አንቀበልም፣ ልክ አልነበረም ብሎ ማሰብ ይሄ ተገቢ ነገር ነው። ትክክለኛ አስተሳሰብ፣ ትክክለኛ ጥያቄ ነው። አንዱን በዘሩ፣ አንዱን በቋንቋ ወይም በመጣበት አካባቢ ሌላው ተነስቶ በኢትዮጵያ ውስጥ በእርግጥ ጨቁኖ ከሆነ ይሄ መነሳት ያለበት ጥያቄ ነው። በእርግጥ ባለፉት 50 ዓመታት በኢትዮጵያ ውስጥ በጣም የጦዘና ተጨባጭ ማስረጃ የሌለው አንዱ ዘር ሌላውን ሲጨቁን ኖሯል ተብሎ ልክ በዘር ተደራጅቶ በኢትዮጵያ ውስጥ ነግሶ የኖረ መንግስት ወይም ሲያስተዳድር የኖረ መንግስት እንደነበረ አድርጎ ማቅረብ ትንሽ የሚያከራክር፣ የሚያነጋግር ነው። ከባድ ይመስለኛል። አንዳንዶቹ ፖለቲከኞቹም ወደኋላ ተመልሰው እንደዚህ ማሰባችን ያኔ ትክክል አልነበረም የሚሉ አሉ። ሆኖም ለምሳሌ ከቀዳማዊ ኃይለሥላሴ አስተዳደርና ስርወ መንግስት ጋር ተያይዞ አንድ ወገን በሌላው ላይ በደል አድርሷል ተብሎ የሚታሰብበት አይነት ሁኔታ ምንም እንኳን የሚያጠያይቅ አይነት ሁኔታ ቢኖረው በደል የደረሰባቸው ህዝቦች እውነት ነው ሞልተዋል። እያንዳንዱ የሀገር አስተዳደር ባለፈው ታሪክ በኢትዮጵያ ውስጥ ያለፉት በደል አደረሰብን የሚል የህብረተሰብ ክፍል ሞልተዋል። ምንም ጥያቄ የለውም። ይሄ የሚካድ ነገር አይደለም። በደል ደርሷል። ግን ያ በደል ዘርን መሰረት ባደረገ፣ ዘውግን መሰረት ባደረገ ፍልስፍና ላይ ተነስቶ ያደረሰው ነው ብሎ ማሰብ I think ነገሩን ማጦዝ ነው እንጂ ተጨባጭ የሆነ social scientific ትንተና አይመስለኝም። ይሄ በስነ መለኮትም አንጻር በ missiology ም አንጻር ብንሄድ ይሄ ከባድ ይመስለኛል። ይሄን አስረግጦ መናገር በጣም አስቸጋሪ ይመስለኛል። ስለዚህ በ social science አንጻር እንግዲህ ማንነትን በተመለከተ ያሉት አስተሳሰቦች ብዙ ናቸው። ከየት ተነስተን ነው ስለ social identity የምናስበው? Identity የሚለውን ነገር እንዴት አድርገን ነው resolve የምናደርገው የሚለው ነገር በጣም ሰፊ አነጋጋሪ ነገር ነው። እንግዲህ መጽሐፉ አደባባይ ሲወጣና በእጃችሁ ሲገባ የምታዩት ይሆናል። ብዙ ትንተናዎች ታገኛላችሁ። ግን እዚህ ላይ አያይዤ መናገር የምፈልገው የዘውግ issue፣ የ ethnic issue የ colonialism አጀንዳ ነው እንጂ የሶስተኛ ዓለም ህዝቦች አጀንዳ ሆኖ አያውቅም። በ colonialism ወቅት colonialist ኦች የሚገዟቸውን አገሮች ከፋፍሎ ለመግዛት፣ እርስ በርስ ሰዎች ተፈራርተው እንዲኖሩ፣ ተለያይተው እንዲኖሩ ለማድረግ የተጠቀሙበት በጣም ትልቅና ወሳኝ ስትራቴጂ ነው። አንዳንዶቹ የሰለጠኑ የምዕራባውያን ሀገሮች ዛሬም ድረስ ቢሆን ይሄን በተወሰነ ደረጃ promote ያደርጉታል፣ ይደግፉታል። ምክንያቱም economic superiority ያቸውን ጠብቀው ለመኖር የሚያስችል አይነት sentiment ስላለበት እና ያንን የ colonialist አጀንዳ ይዞ ሶስተኛ ዓለም ውስጥ የሚኖር፣ እንደ ኢትዮጵያ አይነት አገር ውስጥ የሚኖር ህብረተሰብ ዘውግን መሰረት አድርጎ ወደኋላ እየተመለከተ ካለፈው ታሪክ ጋራ fascinated በመሆን እዛው ያለፈው ታሪክ ላይ ብቻ መኖር መጪውን ታሪክ፣ ዛሬ ያለውን ታሪክ መለወጥና የተሻለ ሀገር፣ የተሻለ ህዝብ፣ ህብረተሰብ መገንባት የሚያስችል አይመስለኝም። ትልቁ ነገር፣ ትልቁ አጀንዳ የሚሆነው ያለፉትን በደሎች በተጨባጭ resolve አድርጎ ህዝብ ዳግመኛ የማይበደልበት ፍትሐዊ ስርዓት የሚኖርበት፣ ህዝብ ራሱ የሚመርጠው፣ ህዝብ ራሱ ይሁንታ የሚሰጠው መንግስት በስልጣን ላይ የሚቀመጥበት፣ ህዝብ በቀጥታና በኃላፊነት የሚጠይቀው፣ የሚሾመው፣ የሚሽረው መንግስት፣ የመንግስት ስልጣን የሚኖርበት አይነት የፖለቲካ system እና የሀገር አስተዳደር ህግ፣ ሌሎች እሱን ደግሞ የሚያስፈጽሙ ህጎች መኖራቸው ወይም በህግ የሚመራ አገር እንዲኖር ማድረጉ በጣም ወሳኝ እንደሆነ ኢትዮጵያውያን ሁሉ ለማለት ይቻላል የሚስማሙበት ጉዳይ ነው። ስለዚህ በዘውግ ላይ ተመስርተን የምናስበው አስተሳሰብ የኢትዮጵያን ችግር really በቋሚነት ይፈታል ወይ ብለን ብናስብ የሚያስኬድ አይመስለኝም እና እሱን ቆም ብሎ ደጋግሞ ማሰብ በጣም ጥሩ ነው። በሌላ አንጻር ግን equitable የሆነ justice፣ ለሁሉም እኩልነትን የሚያረጋግጥ፣ freedom of expression ያለበት፣ የህግ የበላይነት የተረጋገጠበት፣ ሰዎች የንብረት ማፍራት የሚችሉበት፣ በየትኛውም የሀገሪቱ ክፍል ያለ ገደብ እና ያለምንም ጣልቃ ገብነት ተንቀሳቅሰው ሀብት ማፍራት፣ መኖር፣ መነገድ፣ ቤተሰብ ማፍራት የሚችሉበት አይነት ህግና አስተዳደር መመስረት የሚለው ነገር በጣም ወሳኝ ነው። እንግዲህ የ social identity ን በተመለከተ በምነጋገርበት ጊዜ፣ አንድ ጊዜ ታገሱኝ፣ ብዙ የሚነሱ ጉዳዮች አሉ። Our human experiences are very different, and our experiences also determine our identities. Our experiences are also aggregate experiences of an entire society that we are part of. የምንኖርበት ህብረተሰብ አካል በመሆናችን ልምዶቻችን፣ ተሞክሮቻችን ሁሉ ከዛ ህብረተሰብ አንጻር የሚወሰኑ ይሆናሉ። ግንዛቤዎቻችን ሁሉ ከዚህ አንጻር ይሆናሉ። ስለዚህ ማንነታችንን አብረነው ከምንኖረው ህዝብ ወይም ከምንኖረው አካባቢ ጋር ላይ ለይቶ ማየት አይቻልም። ማንነታችን በተለይ social identity የምንለው ማህበረሰባዊ ማንነታችን form የሚደረግበት፣ የሚቀረጽባቸው ብዙ factor ኦች አሉ። ብዙ factor ኦች አሉ። ያለፈው የፖለቲካ ታሪካችን አንዱ ታሪክ ነው። የ cultural history ሌላ ታሪክ ነው።
እንደገና social history ያችን ሌላ ታሪክ ነው። Political history ያችን ሌላ ታሪክ ነው። እነዚህ ነገሮች ሁሉ ማንነታችንን ይቀርጻሉ። ሃይማኖት በዚህ ውስጥ ትልቅ ድርሻ አለው። እዚህ ሃይማኖታዊ ማንነታችንን ማህበረሰባዊ ማንነታችንን በመገንዘብና በመቅረጽ አንጻር የራሱ የሆነ ድርሻ አለው። ነገር ግን አብሮ ደግሞ መታየት ያለበት ነገር ማህበረሰባዊ ማንነት አንድ አይነት ብቻ አይደለም። ማለትም identity ብዙ level ኦች አሉት። የብዙ ነገሮች composition ነው። የቋንቋ identity ይኖራል፣ የባህል identity ይኖራል፣ ethnic identity ይኖራል። ከቋንቋ ጋር በተወሰነ ደረጃ ሊኖር ሊገናኝ ይችላል። Professional identity ይኖራል፣ religious identity ይኖራል። ብዙ አይነት identity ነው ያለው እና ያንን ሁሉ ጨፍልቄ መናገሬ አይደለም። እንግዲህ ማህበረሰባዊ ጉዳዮችን በተመለከተ ያለውን ነገር generalize ለማድረግ ነው እየሞከርኩ ያለሁትና scholars በእያንዳንዱ ህብረተሰብ ውስጥ አባል ሆኖ የሚኖር አንድ ግለሰብ ወይም እያንዳንዱ ግለሰብ ማንነቱን ያ ህብረተሰብ ከሚያስበው እና ከሚነሳበት value assumptions and cultural assumptions and also worldview assumptions ተነስቶ ነው አብሮ ማሰብ የሚጀምረው። ለብቻው ሌላ አይነት አስተሳሰብ ሊያበቅልና በዛ ውስጥ ሊኖር የሚችልበት አይነት ሁኔታ አይኖርም። ስለዚህ ህብረተሰብ ውስጥ ያሉት አስተሳሰቦች፣ ተሞክሮዎች፣ ልምዶች፣ ታሪኮች፣ የባህሉ እድገትና ሁኔታ፣ ሃይማኖቱ፣ የኢኮኖሚው አሰራር፣ የመንግስቱ አሰራርና የሚከተለው ፍልስፍና ወይም ideology እሱ ሁሉ ወሳኝ ነው ማንነትን በመቅረጽ አንጻር። እንግዲህ ማንነትን በመቅረጽ አንጻር በምንመለከትበት ጊዜ አብረን ማሰብ ያለብን ነገር ምንድን ነው? በተለይ ቻርልስ ክራፍት የተባለ anthropologist እንደሚናገረው ሶስት ነገሮችን ሁለት ሶስት basic ነገሮችን አብረን ማሰብ አለብን። አንደኛ እያንዳንዱ individual or every individual is endowed with will and creativity. That's very important. And secondly, within a given society, including a given ethnic group, there is a great variability between individuals. Individual differences are always prevalent, and we cannot ignore the importance of that. And third, the forces of society and culture acting on the individual may be either helpful or harmful. Sometimes what society thinks dictates what individuals have to think. ይሄ እንግዲህ በሚሆንበት ጊዜ ግጭቶችም ሊፈጠሩ ይችላሉ እና እነዚህን ሶስት ነገሮች መሰረት አድርጎ ማሰብ ጥሩ ነው። እነዚህን መሰረት አድርገን በምናስብበት ጊዜ የራሳችን የሆነ propositions develop እናደርጋለን። ከዚህ ውስጥ እንደ ዘውግ ወይ እንደ ግለሰብ ወይም ደግሞ እንደ አንድ ማህበረሰብ የራሳችን የሆኑ propositions ህይወታችን የምንመራበት፣ ዓለምን የምናይበት፣ ሌሎችን ሰዎች የምናይበት፣ እኛና እነሱን የምናይበት ወይም የምንለያይበት የራሳችን የሆኑ assumptions ይኖራሉ እና ከነሱ ላይ ተነስተን ደግሞ የራሳችን የሆነ መደምደሚያ ላይ እንደርሳለን። መደምደሚያዎቻችንም ሆነ assumption ኦቻችን ሁል ጊዜ ትክክል ይሆናሉ ብሎ ደግሞ ማሰብ አይቻልም። ስለዚህ ይሄንን ምክንያት አድርገን እንዴት አድርገን ነው ስለ ማህበረሰባዊ ማንነት rationalize የምናደርገው? እንዴት አድርገን ነው ከክርስቲያናዊ ማንነት ጋር የምናቀናጀው የምናገናኘው የሚለውን ጥያቄ ማሰብ በጣም አስፈላጊ ነገር ነው። ጥቂት ነገሮችን ላንሳ። አንደኛው እንዴት አድርጎ define ይደረጋል? Identity፣ social identity የምንለው ነገር እንዴት አድርገን define እናደርገዋለን የሚለውን ጥያቄ ስናስብ አንቶኒ ስሚዝ የተባለ scholar he identifies identity in association with membership of a society. Identity, social identity is a membership in society. And in this case, social identity or social identification can be defined as a social of human being living in a common territory under the same government. ይሄ የብዙዎች አስተሳሰብ ነው። ይሄ እንግዲህ ዘውግ የምንለውም በእንግሊዝኛ ብዙዎች nations or nationalities ብለው ይተረጉሙታል። Nations nationalities የሚለው ሀሳብም ከ colonial sociological thinking የመጣ ነው ብዬ ነው እኔ የምደመድመው፣ የማስበው። ምክንያቱም ለምሳሌ እንደ ኢትዮጵያ አይነት heterogeneous የሆነ society ያለውንና እንደ አሜሪካ ወይም ለምሳሌ እንደ እንግሊዝ አይነት society በምንወስድበት ጊዜ nations ብለው ሲጠሯቸው፣ እንደ ኢትዮጵያ አይነቶቹን ግን nationalities ብሎ ለመጥራት ይሞከራል። ወይም ወደ እንደዛ አይነት consolidated የሆነ purely nations ደረጃ ላይ የደረሰ ተመሳሳይ አስተሳሰብ፣ ተመሳሳይ value፣ ተመሳሳይ አኗኗር ያለበት አይነት የፖለቲካና የኢኮኖሚ አስተሳሰብ አለ ብሎ ለመናገር ብዙ አይደፍሩም። እና ከዚህ ጋራ አያይዞ የሚሰጠው ትርጉም አሁን በኢትዮጵያ nations nationalities እያልን ከምናስበው አንጻር በምንሄድበት ጊዜ ወዳጅነትን የሚፈጥርና የሚያቀራርብ አይደለም። የእነዚህን nationalities nations nationalities ማንነት ማወቅ፣ ባህላቸውን፣ ቋንቋቸውን፣ ማንነታቸውን ማዳበር፣ ማሳደግ ወሳኝና አስፈላጊ ነገር ነው። ግን እኛና እነሱ የሚለውን ልዩነት መነሻ አድርጎ የሚሄድ አስተሳሰብ ስለሆነ አገራዊ ማንነትን አጉልቶ ማየት ካልተቻለ፣ እነዚህ የተለያዩ አካላት አንድ ላይ መጥተው የሚፈጥሩት አገር ኑሮ አገራዊ ማንነትን አጉልቶ ማየት ካልተቻለ፣ አካባቢያዊም ዘውጋዊ ማንነትን አጉልቶ በማሳየት ሰላማዊ ኑሮ፣ እድገት፣ አንድነት፣ መግባባት ያለበትና ግጭት የሌለበት ኑሮ መኖር የሚለው ነገር በጣም ከባድ ይሆናል። ስለዚህ አንቶኒ ስሚዝ ይህንን ሀሳብ ነው የሚሰጠን። ሌሎች ይህንኑ ሀሳብ መሰረት አድርገው ግን ይህንን አስተሳሰብ ይዞ ፖለቲካዊ ችግሮችን ለመፍታት መሞከር በተለይ አስቸጋሪና complicated የሆኑ ችግሮችን ሊፈጥር የሚችል የአስተሳሰብ መስመር እንደሆነ ይናገራሉ። ለምሳሌ አንዲት South አፍሪካዊት scholar ስትናገር South Africa ውስጥ አሁን የተገኘውን ሰላምና እርቅ ወይም አሁን ያለውን አገር ከዛ ዘረኝነት ከወረሰውና ከወረረው ታሪክ አውጥቶ ሰዎች በተወሰነ በተሻለ ደረጃ ተግባብተውና ተከባብረው ሊኖሩ የሚችሉበት እድል ሊመጣ የቻለው ልዩነትን understand ማድረግ ላይ፣ ሁለተኛ ደግሞ በአለፈው ታሪክ ውስጥ የተሰሩ በደሎችን በይቅርታ መዝጋት መቻል ላይ፣ በሶስተኛ ደረጃ ከዚህ በኋላ ያለውን ሕይወት ያለፈውን እያሰቡ ያለፈው dictate እያደረገ በቂምና በበቀል የሚመራበት ሳይሆን አዲስ አይነት አስተሳሰብ፣ አዲስ አይነት value system ተፈጥሮ የሚኖርበት አድርጎ በአዲስ ራዕይ የሚመለከትበት አስተሳሰብ መመስረት መቻሉ ወሳኝ እንደሆነና ያ ደግሞ ለመጣው እርቅና ሰላም ምክንያት እንደሆነ አድርጋ ትናገራለች። ይህንን በምትናገርበት ሂደት ውስጥ ደግሞ አያይዛ የምትናገር በጣም ወሳኝ ነገር ምንድን ነው? Political elites የዘውግን ወይም የ race ን የዘርን ማንነት በማጦዝ በሁለቱ መካከል ያለውን ልዩነት የፖለቲካ ትርፍ ማትረፊያ አድርገው ለመጠቀም ከማሰብ reserved መሆን አለባቸው። ይሄን ማስወገድ አለባቸው። አገር በሰላምና በፍቅር በመግባባት በአንድነት መኖር የሚችለው እንደ ሲሆን ሲሆን ብቻ ነው ብላ በተለይ በ political elites ላይ በጣም underscore አድርጋ ትናገራለች። ይሄ በጣም እውነትና ሊታሰብበት የሚገባ ነገር ነው። የፖለቲካ ትርፍ ለማትረፍ የሚፈልጉ ግለሰቦች ወይም ቡድኖች ሁል ጊዜ እንደዚህ አይነት ልዩነቶችን ያጦዟቸውና ያልነበረ አይነት analysis እየተሰጠ፣ ያልተፈጠረ አይነት ታሪክ እየተፈጠረ ወይም historical revision ሁሉ ድረስ እየተሄደ ልዩነቶችን በማግነን ወደ ስልጣን ሊደርሱ የሚችሉበትን የእነሱን ተቀባይነት፣ የእነሱን ወደ ስልጣን ለመሄድ የሚያደርጉትን ጉዞ ወይም መሰላል ጠንካራ ለማድረግ እንዲህ አይነት ትንተናዎች የሚሰጡበት ሁኔታ አለ። ወደ ኢትዮጵያም ስትመልሱት በእርግጥ በ political elites እና በ academicians መካከል ወይም genuine የሆነ ፖለቲካ በሚያካሄዱ በእነኝህ በሶስቱ አካላት መካከል Genuine የሆነ ሰላም ፍለጋ ከሌለ፣ ልዩነቶችን ከማጦዝ ይልቅ አንድነትን አጉልቶ የተሻለ ታሪክ፣ የተሻለ አዲስ ሀገር፣ የተሻለ ሕግ የሚሰራበት ሀገርና እኩልነት የሰፈነበት ሀገር ለመፍጠር የሚለውን እንደ አጀንዳ፣ እንደ ዋና መርህ አድርጎ መሄድ ካልተቻለ ሰላም የሚለውን ነገር ማግኘት ጥገናዊ ነው የሚሄደው የሚሆነው። ሁልጊዜ በብትር በጠመንጃ የሚጠበቅ ሰላም ነው የሚሆነው። በሀገር ውስጥ ጠመንጃ ወይም ብትር ወይም ወታደር አያስፈልግም ለማለት ሳይሆን ግን ሁልጊዜ tension ያለበት፣ አንዱ ዘውግ ሌላውን የማያምንበት አይነት ማህበረሰብ መፍጠር በእውነት እየተሳቀቁ መኖር አይነት ነው የሚሆነው እና አገር የሚያለማ የተረጋጋ ማህበረሰብ የሚፈጥር አይሆንም። ስለዚህ ይህን ማሰብ በጣም ጥሩ እንደሆነ ይናገራሉ scholars። Social identity ን ስናስብ ይህንን ነገር ማሰብ ወሳኝ እንደሆነ ይናገራሉ። ኢትዮጵያዊ ፈላስፋ ዳኛቸው አሰፋ ይህንን በተመለከተ በሀገራችን የሚታየውን የዘውግ ፍቅር በተመለከተ ሲናገር እንደ narcissistic የሆነ አስተሳሰብ አድርጎ ነው የሚያቀርበው። የኔ ወገን፣ የኔ ዘውግ ብቻ የሚለው፣ የኔ አካባቢ ብቻ፣ የኔ ቋንቋ ብቻ የሚል አስተሳሰብ ላይ ማተኮር ወይም የኛ ብቻ የሚል አስተሳሰብ ላይ ማተኮር በእውነት እስረኝነት ነው፣ እስረኝነት ነው። ስለዚህ ወደፊት ራመድ አያደርግም፣ ከሌላው ጋር አብሮ ለመኖር አያስችልም። ስለዚህ ከዚህ የተነሳ ከእንደዚህ አይነቱ inward focused ከሆነ የማህበረሰብ አስተሳሰብ ወጥቶ outward focused የሆነ አገርን ሰፋ አድርጎ የሚያይና ህብረተሰብን አንድ ላይ የሚመለከት አስተሳሰብ ላይ መምጣት መቻሉ ወሳኝ እንደሆነ አድርጎ ነው የሚናገረው። ሌሎች ተጨማሪ ሀሳቦችን ለማቅረብ ክራፍት ቅድም ሶስት ሀሳቦችን እንዳቀረበ አንስቼላችሁ ነበር። እንደገና ደግሞ scientific በሆነ መንገድ genetic የሆነ ልዩነት በተለይ እንደ ኢትዮጵያ አይነት በባህል፣ በቋንቋ፣ በሃይማኖት፣ በታሪክ የተሳሰረ ህዝብ መካከል አይደለም ቀርቶ በዘር፣ በቆዳ ቀለም ወይም በሌላ መልኩ የሚለያይ ህብረተሰብ መካከል genetic የሆነ ልዩነት ማምጣት አይቻልም እና ይሄ scientific የሆነ ልዩነት ሊሰላ በማይችልበት አይነት ሁኔታ እንዴት አድርገን ነው የማንነት ልዩነትና ማንነትን መሰረት አድርጎ የሚመጣውን tension፣ አለመቀባበል፣ እነሱና እኛ የሚል በጠላትነት የመተያየት አይነት አስተሳሰብ እንዴት አድርገን ነው ልናስቀር ነው ልንለውጠው transform ልናደርገው የምንችለው የሚለውን ሀሳብ ቻርለስ ክራፍት በሁለት መንገዶች ያቀርበዋል። ሁለት መፍትሄዎች እንዳሉ አድርጎ ይናገራል። አንደኛ ይሄ አስተሳሰብ በጊዜ ሂደት ጭንቅላት ውስጥ የገባ አስተሳሰብን የለወጠ በመሆኑ በጊዜ ሂደት ያንን አስተሳሰብ በሌላ አይነት አስተሳሰብ፣ በተሻለ አስተሳሰብ መተካት መለወጡ ወሳኝ እንደሆነ ነው የሚናገረው። ይሄ በጣም ወሳኝ ነገር ነው። እንግዲህ አስተሳሰባችን ካልተለወጠ ምግባራችን አይለወጥም። አስተሳሰባችን ካልተለወጠ ምግባራችን ብቻ ሳይሆን ባህሪያችንም አይለወጥም፣ አኗኗራችንም አይለወጥም። የአስተሳሰብ ለውጥ ላይ መድረስ መቻሉ ይሄ በጣም ወሳኝ ነው የሚሆነው። ሐዋርያው ጳውሎስ በሮሜ ምዕራፍ 12 ከቁጥር 1 እስከ 3 ላይ በሚናገርበት ጊዜ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ በጣም ወሳኝ የሆነ New Testament theme ያነሳል። New Testament theology ያነሳል። በአእምሮ መታደስ፣ የአእምሮ መለወጥ፣ የአስተሳሰብ መለወጥ፣ radical የሆነ transformational የሆነ የአስተሳሰብ መለወጥ በሌለበት የምግባር ለውጥ አይኖርም፣ የ value ለውጥ አይኖርም፣ የአኗኗር ለውጥ አይኖርም። ስለዚህ የ relationship ም ለውጥ አይኖርም። ባለፈው ይሄኛውና የኛው ታሪክ ይህንን በደል ፈጽሟል፣ ግንኙነቶቻችን በዛ ምክንያት ተበላሽቷል የሚባል ከሆነ ያንን ለማደስ የተሻለ አስተሳሰብን ወደ ራሳችን በማምጣት ራሳችንን መቀየር ከሱ ነው የሚጀምረው። መጀመሪያ ላይ ስናገር ስለ self actualization አንስቼ ነበረ። Self actualization actually starts from self transformation።
ራስን ከመለወጥ ነው የሚጀምረው። ራስን መለወጥ ላይ ካልተጀመረ self actualization አይኖርም። ሁልጊዜ ከዛ በታች ባሉት level ኦች ላይ ነው የምንቀረው። ስለዚህ ቻርልስ ክራፍት ይሄንን የዘውግ አስተሳሰብ፣ እነሱና እኛ የሚለውን አስተሳሰብ የማይታረቅ አድርጎ የማየት ሀሳብ ሊለወጥ የሚችለው አንደኛ አስተሳሰብን፣ አመለካከትን በመለወጥ ነው። እሱ ብቻ አይደለም። ሁለተኛ የሚያቀርበው በጣም ወሳኝ የሆነ ሀሳብ ምንድነው? እንዲህ አይነት አስተሳሰብ ሊለወጥ የሚችለው actually አሁን የምናስበውን አዲስ አስተሳሰብ በአዲስ አይነት relationship በመተካት ነው ይላል። ስለዚህ እነሱና እኛ ከሚለው አስተሳሰብ ወጥቶ እኛ ወደሚል የጋራ የሆነ communal የሆነ፣ exclusivist ከሆነ አስተሳሰብ ወጥቶ inclusive የሆነ አስተሳሰብ ውስጥ መግባትና እኛ ብሎ ማሰብ መጀመር፣ እኛ ብሎ ደግሞ ያንን በ relationship አብሮ በመኖር፣ አብሮ በመስራት፣ ተቀባብሎ ተግባብቶ በመኖርና በመስራት፣ actual በሆነ involvement፣ real life involvement ወይም ደግሞ ግንኙነት በእነኚህ ሁለቱ መስመሮች ነው ሊለወጥ የሚችለው የሚል ሀሳብ ያቀርባል። ይሄ በጣም ወሳኝ ይመስለኛል። ይሄ ደግሞ ለእኛ ለኢትዮጵያ ማህበረሰብ already አዲስ የምንፈጥረው ነገር ሳይሆን ያለ value ነው። የኢትዮጵያ ህብረተሰብ relational የሆነ ህብረተሰብ ነው። ሃይማኖት ቀመስ የሆነ ህብረተሰብ ነው። ሃይማኖትን የሚወድ ህብረተሰብ ነው። Inherently religious ነው የኢትዮጵያ ህብረተሰብ። ሪሊጅኑ ምንድን ነው አይደለም የሚለውን የ religion ኦችን አይነት መናገሩ ወሳኝ ባይሆንም ግን inherently አስተሳሰቡ religious ነው። በዚህ አስተሳሰቡ ውስጥ ደግሞ እኛ የሚለው ነገር፣ አብሮ መኖር የሚለው ነገር፣ መቀባበል የሚለው ነገር እዛ ውስጥ ያለ ነገር ነው እንጂ absent አይደለም፣ አብሮ አለ። ስለዚህ communal የሆነ life ወይም relational የሆነ culture አለን ብለን እንናገራለን። ይሄ ትልቅ asset ነው። በዚህ ላይ ነው እንግዲህ መቀባበልን ልንገነባ የምንችልበት አንድ pillar፣ አንድ brick ነው ይሄ፣ አንድ የግንባታ ተዋጽኦ ነው ይሄ። ይሄንን social identity የሚለውን ነገር further ለማንሳት በምናስብበት ጊዜ እንግዲህ መፍትሄው ልዩነቶችን እያጠበቡ በአንድነት በጋራ ጥቅም ይሄ common good በምንለው ላይ focus እያደረጉ መሄድ ከሆነ፣ አስተሳሰቦቻችንን በ new assumptions፣ በ new world views፣ በ new cultural values መተካት ካለብን እና ወደዛ ወደምናስበው አይነት መልካም ህብረተሰብ መድረስ የምንችልበት መንገድ ከሆነ ይሄ በጣም ለመጽሐፍ ቅዱሳዊ አስተሳሰብ ቅርብ ነው። መድኃኒታችን ጌታችን ኢየሱስ ክርስቶስ የሰበከውን ወንጌል በምትመለከቱበት ጊዜ golden rule ከሚባለው መካከል አንዱ ጌታችን ያስተማረው ምንድን ነው? "Love your neighbor as yourself" ነው የሚለው። Love your neighbor as yourself። ጠይቀውታል ሰዎች፣ ጎረቤቴ ማን ነው? ጓደኛዬ ማን ነው? ይሄ ልወደው የሚገባ፣ እንደ ራሴ አድርጌ ልወደው የሚገባ ጎረቤቴ ማን ነው የሚለውን ጥያቄ ሲያነሱለት የአንድ ሰው ታሪክ ያነሳል። አንድ ሰው መንገድ ሲሄድ ወንበዴዎች ደበደቡት፣ አቆሰሉትና ሞቷል ብለው መንገድ ላይ ጣሉት። ከዚያ በኋላ የሃይማኖት ሰዎች መጥተው አይተውት ዝም ብለው አለፉ። እንደገና ደግሞ እነሱ ካለፉ በኋላ በመጨረሻ አንድ ሃይማኖት የሌለው አረማዊ የሆነ ሰው መጣ፣ አየውና ይህንን ሰው አከመው። ማከም ብቻ አይደለም፣ ቁስሉ የሚጠግግበትን ሁኔታ ማድረግ ብቻ አይደለም፣ እንደውም ሆቴል ተከራይቶ ወስዶ አስቀምጦ የሚያገግምበት ጊዜ ውስጥ የሚያወጣውን ወጪ ሁሉ እሸፍናለሁ ብሎ በዘመናዊ ቋንቋ ሊታከም የሚችልበትን ሁኔታ አመቻቸለት የሚለውን ታሪክ ከተናገረ በኋላ ይሄ ጎረቤቴ ወይም ጓደኛዬ ማን ነው ለሚል ጥያቄ ላነሱት ለዚህ መንገድ ላይ አደጋ ለደረሰበት ሰው ጓደኛ ወይም ጎረቤቱ የትኛው ይመስላችኋል ብሎ ሲጠይቅ የተንከባከበው፣ ቁስሉን ያከመለት፣ ገንዘቡን አውጥቶ ጊዜውን አውጥቶ የሚችለውን አድርጎ ይሄንን ሰው ለማገገም የረዳው ሰው ነው እውነተኛ ጓደኛ የሚለውን ሀሳብ ሰጡትና እንደዚሁ እንዲያደርጉ ነው የነገራቸው። ስለዚህ love your neighbors as yourself ብለን በምናስብበት ጊዜ how do we define neighbor? A neighbor, according to biblical theology, is anybody that deserves your service. Anybody that desires, that deserves, that needs your service is your neighbor, your brother.
ይሄ ኦሮሞ ሊሆን ይችላል፣ ጉራጌ ሊሆን ይችላል፣ ከምባታ ሊሆን ይችላል፣ ሀዲያ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ አላባ ጠንባሮ የፈለግከውን ብለህ ጥራው፣ አፋር ሊሆን ይችላል፣ ማንም ሊሆን ይችላል፣ ነጭ ሊሆን ይችላል፣ ሌላ ሰው ሊሆን ይችላል። ማንም የእኛን አገልግሎት የሚፈልግ ሰው ሁሉ ወንድማችን ነው፣ ጎረቤታችን ነው። እና አሁን ይሄ the golden rule of Christ የምንለው ይሄ value ከራስ ማንነት ወጥቶ እኛና እነሱ እያልን ከምናስቀምጣቸው ድንበሮችና አጥሮች ዘሎ ወጥቶ እነዛን አጥሮች አፍርሶ ሌላውን መርዳት፣ ሌላውን ማገልገል፣ ከሌላው ጋር መኖር መቻል፣ የሌላውን ቁስል የራስ ቁስል አድርጎ መውሰድ፣ የሌላውን ጉዳት የራስ ጉዳት አድርጎ መውሰድ የሚለውን missiological assumption theological foundation ነው የሚሰጠን። ሐዋርያው ጳውሎስ ይህንን አስተሳሰብ የበለጠ አጉልቶ ሲያመጣው ምን ይላል? በኤፌሶን ምዕራፍ 2 ቁጥር 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በመሞቱ በስጋው ሰውነት አንድ አዲስ ህብረት ፈጥሯል። በሁለቱ ህዝቦች አሕዛብና አይሁድ እየተባለ በሚለያየው በዛ ዘመን በህዝቦች መካከል የነበረውን የጥል ግድግዳ አፍርሶ አንድ አዲስ ህብረተሰብ ፈጥሯል። New humanity, he has made a new humanity ብሎ ነው የሚናገረው። ስለዚህ ከክርስቶስ ሞት በኋላ የተፈጠረው New Testament value ምንድን ነው ካላችሁ፣ there is a value that we can call a new humanity። እንግዲህ new humanity የሚባለው ከአይሁድም ከግሪክም ከሌላውም ወገን የመጣው ነው። ይሄ new humanity ጌታ መንፈስ ቅዱስ ወደ ምድር በመጣበትና በሐዋርያት ሥራ ምዕራፍ 2 ላይ በምናየው that great historical event ውስጥ represented ሆኖ የምናየው ነው። ከአፍሪካ የመጡ ነበሩ፣ ከ Middle East የመጡ ነበሩ፣ ከኤዥያ የመጡ ነበሩ፣ ከአውሮፓ የመጡ ነበሩ። በዛን ጊዜ ከነበረው ዓለም ውስጥ የመጡ ሰዎች ሁሉ በተገኙበት ነው መንፈስ ቅዱስ የወረደው። በባቢሎን ግንብ ላይ የተለያየው የሰው ልጅ በመንፈስ ቅዱስ መምጣት ላይ ደግሞ አንድ ላይ ተገናኝቶ ነው የምንመለከተው። ስለዚህ ይሄ new humanity የሚለው እኛነትን፣ አብሮ መኖርን፣ መቀባበልን፣ ጥልን አስወግዶ በሰላም አብሮ ለመኖር ማሰብን የሚያጎላ አዲስ ኪዳናዊ value ነው። ስለዚህ relationship ን መመስረት በምንልበት ጊዜ እነዚህ values በጣም ወሳኝ values ናቸው። ለምሳሌ በሀገራችን አሁን የዘውግ ነገር እየጦዘ እየጦዘ ባለበት ሁኔታ ደጋግሞ ሲነሳ የምንመለከታቸው ሶስት ዘውጎች አሉ። ቅራኔ ውስጥ የገቡ እንዲመስሉ ተደርጎ የሚነገሩ፣ እንደዛን ብሎ ማሰብ እኔን ያስቸግረኛል። የኦሮሞ ህብረተሰብ፣ የአማራ ህብረተሰብና የትግሬ ህብረተሰብ ትልቅ ቅራኔ ውስጥ የገቡ እንደሆኑ አድርጎ ለማቅረብ ይሞከራል። እዚህ ማህበረሰብ ውስጥ የወጣ ነው ወንጌል አማኞች ይህንን ማህበረሰብ በዚህ አሁን በጠቀስኩት New Testament value ወይም ቴዎሎጂ or missiological thesis መሰረት እንዴት አድርገን የምናገለግለው፣ እንዴት አድርገን የምንኖረው? ይህን ጥያቄ theologians ለሆናችሁ፣ ወንጌል አማኞች ለሆናችሁም ጭምር እንደዚሁ ለሁሉም ዜጋ የማቀርበው ጥያቄ ነው የሚሆነው። አዲስ ኪዳን ጎረቤትን እንደ ራስህ ውደድ ካለ፣ በህዝቦች መካከል ያለ የጥል ግድግዳ በክርስቶስ የስጋ ሰውነት ፈርሷል ካለ፣ ይሄ new humanity የሚባለው ደግሞ ተፈጥሯል ከተባለ፣ ይህንን value ይዘን ከዚህ ህብረተሰብ የመጣነው ሰዎች እኛ ያልመጣንበትን ሌላውን ዘውግ እንደ ጠላት ልናይ የምንችልበት ሁኔታ እንዴት ሊኖር ይችላል? ስለዚህ ይሄ ቁጭ ብሎ ግልብ በሆነ መንገድ ሳይሆን really ቁጭ ብሎ አእምሮን challenge በሚያደርግ፣ አስተሳሰብን challenge በሚያደርግ አይነት መልኩ መታሰብና መመለስ ያለበት ጥያቄ ነው። ስለዚህ የማንነት ጥያቄ አሁን social identity የሚለውን ትንሽ ለማንሳት ሞክሬያለሁኝ። የት Christian identity ጋር የት ላይ ሊገናኝ እንደሚችል ለማንሳት ሞክሬያለሁኝ። ስለ Christian identity ጥቂት ነገር ልበልና ጨርሳለሁኝ።
ስለ evangelical identity or biblical identity or evangelical identity ምንድን ነው ማሰብ ያለብን? እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞትና ትንሣኤ በምናምን፣ በሱ ሞትና ትንሣኤ የኃጢአት ይቅርታ እንዳለ የምናምን፣ ደህንነት ወይም ድህነት እንደሚገኝ የምናምን ሰዎች እነዚህን terms፣ እነዚህን ዋና ዋና ርዕሰ ጉዳዮች ቆም ብለን እንድናስብ ያስፈልጋል። አንደኛ የክርስቶስ መስቀል እና መስቀሉ ላይ ያለው exceeding message ለእኛ ምን ማለት ነው? What does it mean to think of the centrality of Christ in our salvation and also our relationships as a society, as church members and beyond? And what does it mean to think of the kingdom of God? መድኃኒታችን ጌታችን ኢየሱስ ክርስቶስ በቆላስይስ ምዕራፍ 1 ቁጥር 13 መሰረት ድቅድቅ ከሆነ ጨለማ ወደ ከበረው ወደ ልጁ መንግስት ወይም ወደ ብርሃን መንግስት፣ ከጨለማ ወደ ብርሃን መንግስት አፈለሰን ብለን የምናምን ከሆነ what does that kingdom of God mean to us in today's society, in today's Ethiopia? ሁለተኛ እንደ ዘጸአት አይነት ታሪኮች፣ the history of Exodus, the Exodus story, not the book of Exodus, I'm talking about the story for Exodus. What does that mean to us in terms of liberty, freedom, free expression, rule of law? እነዚህን ነገሮች በተመለከተ እነዚህ ነገሮች ለእኛ ምን ማለት ይሆናሉ? አራተኛ በዚህ አሁን በምንኖርበት ዘመን የሚኖር ወንጌል አማኝ በማህበራዊ ጉዳይ ፖለቲካን ጨምሮ እንደ ፖለቲካን እንደ ህይወት ዘርፍ አድርጎ vocation አድርጎ መቁጠር የሚፈልግ፣ መሳተፍ የሚፈልግ ቢኖር እሱን ጨምሮ ማህበራዊ ተሳትፎን የሚያስቡ ሰዎች እንዴት አድርገው ነው በአገር ጉዳይ ላይ ሊያስቡ የሚገባው፣ ሊሳተፉ የሚገባው የሚሉት እነዚህን አራት ጥያቄዎች መሰረታዊ በሆነ ነገር ማሰብና ለመፍታት መሞከር አለብን። እነዚህም በተመለከተ በሚቀጥለው ጊዜ ጥቂት ሀሳብ share ለማድረግ እሞክራለሁኝ። እንግዲህ ጥያቄዎች ካሏችሁ comment አድርጉ። ዛሬ የተላለፈውን መልእክት share አድርጉ። እዛ comment ኣችሁን በማየት ጥያቄዎቻችሁን address ለማድረግ እሞክራለሁ። Trivial የሆነ ጥያቄ address የማደርግበት ጊዜ አይኖረኝም። በመከባበር ቁም ነገር ላይ በማተኮር ስብዕናው በተሟላ አይነት ሁኔታ የሚቀርቡን ጥያቄዎች entertain ለማድረግ ለመመለስ ባለኝ አቅም እሞክራለሁኝ እና ሀሳቦችን share አድርጉ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ ጊዜያችሁን ሰጥታችሁ ስላዳመጣችሁ። This is the Voice of Truth. Thank you.